ትላንትና አብርሽና ጽጌ የሰሩትን ቪዲዮ በጣም የሚያስጠላ በጣም የሚደብር ነገር ነበር። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልን። ሀገራችንን ሰላም አላህ ያደርግልን። ይህን ቪዲዮ ከወደዳችሁ share፣ like፣ subscribe በማድረግ ቤተሰብ የሆኑ እና ቤተሰብ ትላንትና ያው አይታችሁታል ቪዲዮ እንደለቀቀ አብርሽ ማለት ነው። ብዙዋችሁ ካላወቃችሁ እንግዲህ ጽጌ ቤት ነው የተለቀቀው ቪዲዮ በጣም የሚያስጠላ የሚደብር ቪዲዮ ነው እና ሲቀጥል እባካችሁ የሀገሬ ልጆች የሀገሬ ወገኖች ማለት ነው እንደዚህ በዚህ ልክ ክፉና በዚህ ልክ መጥፎ ለምንድን ነው የምናስበው ማለት ነው? እና በትንሽ ነገር የተነሳ ነገር ትልቅ ቦታ እንደሚደርስ ለምንድን ነው የማታውቁት? ይህ ሰሞኑ የህፃኗን ህይወት የህፃኗን በደል ማለት ነው የህፃኗን ብቻ እኔ መናገር ራሱ አልችልም። የህፃኗ ነገር ማለት ነው። ይሄ ምንድን ነው? እኛ ከትንሹ ብንቆጠብ ማለት ነው ከትንሹ ነገር መጥፎ ነገር ባንሆን ለሰው ክፉ ነገር ባናስብ እኛ ኢትዮጵያዊን እንደዚህ አንደርስም ነበር ለትልቅ ደረጃ ማለት ነው። አይታችኋታል ህፃኗ ልጅ ማለት ነው። እና ለሰው ክፉ አትመኙ እባካችሁ። እስቲ በተቻላችሁ አቅም ጥሩ ለመሆን ሞክሩ ማለት ነው። ጥሩነት እኮ ለራስ ነው። በጎነት እኮ ለራስ ነው። አይከፋም እኮ ይጠቅማል እንጂ ማለት ነው። የሚጎዳው ምን እንደሆነ ታውቃላችሁ? ክፉነት ነው የሚጎዳው። ከምር ነው ምላችሁ። እና ብዙዎቻችሁ አብርሽና ሩታ እንዲለያዩ ትፈልጋላችሁ፣ አንድ ላይ እንዳይሆኑ ትፈልጋላችሁ። ትላንትና እንዳለ አብርሽ ማለት ነው በኢሞ በዋትሳፕ በተለያዩ ነገሮች ተዋት እና እኛ ከጎንህ ነን፣ እኛ አለን፣ ትቅርብህ። ለምን? ምክንያቱ ምንድን ነው? ምክንያታችሁ ምንድን ነው? ምን ተገኝቶ? እነሱ ሰላም እየኖሩ ነው። ሰላም ሰርተው እያደሩ ነው። በእርግጥ አው ሰው ይወዷቸዋል። ለምን ሰው ወደዳቸዋችሁ ብላችሁ በእነሱ ምጥቀኑ ከሆነ ተው እባካችሁ። ይሄ ነገር ለእኛ ጥሩ አይደለም፣ አያዋጣንም። ሲጀመርም ለእኛ እንደዚህ አይነት ክፉ ነገር አያምርብንም። ስንዋደድ ነው የሚያምርብን ማለት ነው። እና አብርሽና ሩታ ደግሞ እውነት መስሏችሁ መቼም አይለያዩም። በእርግጥ የተሰራው ቪዲዮ በጣም የተሰራ prank በጣም የሚያስጠላና የሚደብር ነው። ምክንያቱም ሩታን አይቷቻት ከሆነ እንባ መቆጣጠር ራሱ አቅቷታል ማለት ነው። በጣም ስሜታዊ ሆናለች እና በዚህ prank ራሱ ሩታ ያው እንዳያቸው አብርሽን በጥፊ ያለችው ጊዜ አይታችሁታል ተመልካች ቪዲዮን ማለት ነው። እና በዛን ሰዓት አሁን አብርሽ እንደዛ በመታችሁበት ሰዓት የሆነ ፊቱ የሆነ ነገር ቢሆን የሆነ ጠባሳ ቢወጣበት የሆነ ነገር ቢሆን ቢታመም ይሄ ጉዳት ነው እንጂ ጥቅም አይደለም። እና እንደዚህ አይነት prank ደግሞ ይቅርባችሁ። እና ሲቀጥል ደግሞ ለተመልካች ማለት ክብር ይኖራችሁ፣ ለእኛ ክብር ይኖራችሁ። ከምር እኛ እውነት መስሎን እናንተን እየተከታተልን እናንተን ደግሞ እየጠቀምን እያለ እናንተ ደግሞ የእኛ መረጋገጫና መረማጃ እንዳ ምንም አይነት ነገር ብትባሉ ለሰው ቦታ መስጠት የለባችሁም አብርሽ ማለት ነው። ጠንክራችሁ ቤታችሁን ትዳራችሁን አሙቃችሁ መኖር ነው እንጂ እንካ ሰላምታና አሉ ባልተካላችሁ እስከ መቼም አትዛለቁ። ምክንያቱም በአሁን ሰዓት ሰው ከፍተዋል እና ሰው የከፋበት ዘመን ስለሆነ ወንድሜ አብርሽ እና ልትጠንቀቅ ይገባል። እንደዚህ አይነት prank ደግሞ ለሩታ ልታረጋትም በእርግጥ ከዚህ በኋላ እንደዚህ አይነት prank እንደማሰሩ ተስፋ አረጋለሁ ግን ብቻ በጣም ከባድ ነበር። ሩታ ራሱ ስታለቅስ በጣም ነው በጣም ነው የደነገጥኩት እኔ ማለት ነው። እና ብዙዋችንን ደንግጣንን ብዙዋችንም አሳዝናለች። ብዙዋችንም ደግሞ እንኳንም በጥፊ ያለችው ያንም አለ ማለት ነው። ምክንያቱም ይህን ሁሉ የሚደረገው በእናንተ የመጣ ነው። እናንተም ልትጠነቀቁ ይገባል እና ጥሩና አስተማሪ የሆኑ ስንት ስራዎች አሉ፣ ብትሰሩ ደስ ይለናል። እኛ ደግሞ ለእኛም ደግሞ ክብር እንዲኖራችሁ ጠይቃለሁ። ሲቀጥል ደግሞ አንዳንድ ቅናታሞች አብርሽና ሩታ ተለያዩ የምትሉት እነሱ መቼም አይለያዩም። አይደለም ሊለያዩ በህሊናቸው ራሱ አያስቡትም ማለት ነው። ሞኛቱ ነው ማለት ነው። ምክንያቱም በጣም ነው የሚወዳት። በጣም አላያችሁም? ባትወደው ኖሮ እንደዚህ አትመታውም ነበር። እሱም ባይወዳት ኖሮ ይሄንን ድራማ አይሰራም ነበር ማለት ነው። ሁለታቸው ፍቅር ደግሞ መሀል ደግሞ ፍቅር አለ። ሲቀጥል ይኸው ሽምግልና ልልክ ነው ያሰብኩት ነገር ተሳክተዋል እያለ ነው አብርሽ። የበለጠ ደግሞ ያሰብከው ተሳክቶላችሁ እኛም ተጋብታችሁ ወልዳችሁ ለማየት ነው የምንፈልገው ማለት ነው። እና በማናችሁም በባለትዳርና በፍቅረኛ ማሞች መሀል እንደዚህ አይነት prank፣ እንደውም prank የሚባል ነገር እኔ ከሀገሩ ቢጠፋ ራሱ ደስታዬን አልችልም። ምክንያቱም በጣም ምጠላው በጣም ያስጠላ ነገር ነው ማለት ነው። ለምን እንደሆነ ታውቃላችሁ? በላውቃችሁ ነገር ሌላ ቦታ ሌላ ውስጥ ስለምትገቡ ማለት ነው። በጣም እና በጣም የሚያስጠላ የሚደብር ነገር ነው። ምክንያቱም ህዝቡም ደግሞ prank ካልተሰራለት፣ ውሸት ካልተሰራለት፣ ሀቂቃ ነገር ተሰርቶ ስለ ከመጣለት በቃ ያን ነው ይሄ ነው ስለሚል እነሱም አልፈርድባቸው። ምክንያቱም ሰው ሁሉ የሚወደው አሁን ውሸት በቃ ነው። እና ሲቀጥል ደግሞ አብርሽን እኔ ደበድባለሁ አብርሽንም አቀነጥሳለሁ ያላችሁ አላችሁ። በጣም ነው የምትገርሙኝ። መጀመሪያ እስቲ ያለውን ነገር አጣሉ፣ ከጀርባው ምን አለ በሉ ማለት ነው። እና ምንም ምንም ብታደርጉ አብርሽና ሩታ እስከ መቼም አይጣሉም። ግን ማይጣሉበትም ምክንያት ፍቅራቸውም እስካለ አንድ ቀን ሰይጣን መግባቱ አይቀርም። በሁላችንም ቤት የሆነ ነገር ሊያሳስተን ይችላል። ይህንን ነገር ሳይደርስ እናንተ መቆጠብ አለባችሁ ባይነኝ ማለት ነው። እና አብርሽ ወንድሜ፣ ሩታ ደግሞ ከአሁን ወዲህ እንድታለቅስብህም አንገቷም እንድደፋብህ አንፈልግም። አንተም ደግሞ በመጥፎ ነገር እንድትጠራ ደግሞ አንፈልግም። በቃ እኛ እንወዳችኋለን። ምንም ነገር ብታመጡ እምቢ አንልም። ተመልካች ማለት ነው። ለ subscribe ከሆነ ችግር የለብንም እኛ አራትም አምስትም ያለን ስልክ እና ለ subscribe እያላችሁ ደግሞ ያልሆነ ነገር አታምጡ። ተመልካችን የሚነካ ነገር አታምጡ እና የሆነበት ሄዳችሁ ደግሞ ሩታን ደግሞ መነገጃ አታድርጓት ማለት ነው። ምክንያቱም ህዝብ ስለሚወዳት ማለት ነው። እኛ በማንኛውም አይደለም አሁን እንደዚህ ለምደናችሁ እንደዚህ ወደናችሁ አይደለም። ከድሮም ጀምረን እኛ subscribe እያረግን share እያረግን ነው። አሁንም ደግሞ ለጽጌ ብላችሁ ነው ይህንን ድራማ እየሰራችሁ ይህንን ነገር ሩታ እንድታለቅስ ያደረጋችሁ ችግር የለም፣ እኛ እናረጋታለን እና እናሳድጋታለን እና በጥሩ ነገር በውሸት ነገር ሳይሆን በትክክለኛው ነገር ደስ በሚል ነገር። እና አብርሽ እኛ እስከ አንተ የሆነ ነገር ብለህን ስትመጣ እስከ መቼም አንገትህን አናስደፋህም። በተቻለን አቅም share እያደረግን subscribe እያደረግን ነው። ቤተሰቦችህን ያመጣሃቸው ሁሉ እያሳደግን እያለ ነው ማለት ነው። እና ለዚህ ነገር ብለህ ደግሞ ለተመልካቾችህ አብርሽ ክብር ሊገባህ ይኖራል። እውነት በጣም ክብር ልትሰጠን ይገባል። ምክንያቱም ስለምንወድህ አንተን ደግሞ መጥፎ ነገር እንዳትሆን ስለምንፈልግ አንተና ሩታ ደግሞ መለያየት እንደሌለባችሁ በቃ ከልባችን ስለምንወዳችሁ አንተም ደግሞ ለእኛ ለቤተሰቦችህ እና ልታስብልን ይገባል። ምክንያቱም እናንተ አንድ ነገር በሆናችሁ ሰዓት እኛ ብዙ የሚጨነቁ ብዙ የሚያስቡ ቤተሰቦች አሉ እና ሲቀጥል ደግሞ እንደዚህ አይነት prank ደግሞ በአንተ አያምርብህም እና አብርሽ ወንድሜ ልትጠንቀቅ ይገባሃል እና ደግሞ ከመጥፎ ነገሮች ልትርቅ ይገባሃል። ሰው የፈለገ ነገር ይበር ቢልህም ቢያወራም ማለት ነው ያ ሰው ደግሞ ይተዋዋል እንጂ አንተ ልቦናህ እስካወቀው ድረስ ልቦናህ ሩታን እስከወደድክ ድረስ ሁለታችሁ ተጣምራችሁ እስከኖራችሁ ድረስ ያሉትን ይበሉ፣ ሲደክማቸው ይተውታል ባይነኝ እና ራስ።